ባለፈው የ15 ቀን ውስጥ ነው የመጣችው።
ምን ባለፈው?
የፊት ያለፈው።
ያለፈው።
አሁን ጸንሳ መታለች። ጸንሳ መታለች።
አራ የታለ ቆማ ቱቱሙያሽ ሽር ጉድ ልበል፣ ዝቅ በሉና እስኪ።
ሽር ጉድ ልበል አገልግል።
ቆይ እሺ፣ ቆይ ቆይ ቆይ። አቤት እኔ ምን ይሻላችሁ? የካቲት 26 እና 27 ነው ያልከኝ?
Yes፣ እግዚአብሔር ሰው።
አቤት አቤት። እሺ ወዴት ልሂድ አሁን? እዚህ ቤት፣ እዚህ ቤት፣ እዚህ ቤት።
የእግዚአብሔር ሰው ማለትም እሷን እኔ ቅድም ጠይቂያት በጣም ስገረምና ስደነቅ ነበረ። የካቲት 27 እና 26 ነው የመጣችው።
26 እና 27።
አዎ፣ ለ6 ዓመት ያልሞከረችው ሙከራ የለም። የአበሻ መድኃኒት ብዙ አይነት ነገር ሞክራለች። መጨረሻ ላይ ከዚህ እንደሄደች ታመመች። ታይፎይድ ነው፣ ታይፎይድ ሄጄ ልታይ ብላ ለታይፎይድ
የዛሬ 2 ሳምንት ነው ፕሮግራሙ የተደረገው።
የዛሬ 15 ቀን።
15።
15 ቀን አዎ።
እሺ።
ታይፎይድ ልታይ ብላ ስትሄድ ታይፎይድ የለብሽም ጽንስ ነው።
እሺ ብድግ በሉ ዝም ብላችሁ የኔ ነገር፣ የኔ ነገር፣ የኔ ነገር።
ሰው ያልቻለውን የሚችለው ኢየሱስ ነው። ዝቅ በሉና በሽብሸባ።
እስቲ እያሸበሸባችሁ።
የተዘጋውን ማተብ የፈታ ኢየሱስ ጌታ። ሽብሸባ ሽብሸባ። ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ።
ኢየሱስ።
ከሞት ተነሳ።
ኢየሱስ።
መቃብሩን ባዶ አረገው።
ኢየሱስ። ኢየሱስ።
የይሁዳ አንበሳው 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 አንበሳው።
ይችላል አይችልም? ከየት ነው የመጣሽው?
ከዚህ ከሐዋሳ ነው።
ከሐዋሳ።
አዎ።
እሺ።
ብዙ ጊዜ ይጨነገፋል። እኔ ዛሬ እንኳን እድል የለኝ፣ ዛሬ መሰክራለሁ ብዬ አላሰብኩ ነበር። አሁን ታይፎይድና ታይፈስ ብዙ ጊዜ ነበር የሚያመኝ።
እዚህ ፕሮግራም ተካፍለሽ ከሄድሽ በኋላ አመመሽ?
አዎ ሲያመኝ አሁን እስቲ ታይፎይድና ታይፈስ መከረኛ ሁሌ ስለሚያመኝ እሱ ይሆናል ብዬ ልመረምር ብዬ ሲሄድ አይ ጽንስ ነው አሉ። ጽንስ ነው።
አቤት አቤት አቤት! እዚህ ቤት ከስንት ዓመት በኋላ? ከስንት ዓመት በኋላ?
4 ዓመት ነው።
4 ዓመት።
አዎ።
ልጅ አልወለድሽም?
ብዙ ነገር ሞክር ያለው እርግዝና ይቀራል ሲባል ዶክተር ሳምሶን አጠገቤ ነው ያለው፣ እሱ ጋር ሞክር ያለው፣ ዶክተር አዳነ ወላይታ ሶዶ ሞክር ያለው፣ አበሻ መድኃኒት ያልተደረገ ነገር የለም።
ብዙ ቦታ ሄደሻል።
ብዙ ቦታ ሄጃለሁ። መጨረሻ ላይ ስራ ግራ ሲገባኝ ስምንት ልጅ ለወንድሜ ልጅ አላት፣ አንድ ሴት ልጅ ለእኔ ስጭኝ፣ በቃ ቻንሰን ቆርጫለሁ፣ አሁን ልጅ የለኝም ብዬ ስል አልሰጥም አለች። ጌታ ለእኔ ደግሞ ይችላል ይሰጣል ብዬ ከዚህ አፈር ወሰድኩና አፈሩ ወስጄ ውሃ ላይ እየበጠበጥኩ ነበር እየጠጣው የነበረ። ልጆቹ እማ ምንድን ነው አይኑ የሚሰሪ ስለ እኔ ይሄን የመስፍን አምላክ ልጅ ይሰጠኛል፣ ይሄ ፍሬው ነው ብዬ ከዚህ ፍሬው እንኳን እኔ ብርቱካን ነበር እዛ ጋር እየደረሰኝ ብርቱካኑ ከነ ልጣጩ ነበር። ልጣጩን ጥይቴ ውስጥ ከትቼ ነው ይዤ ሄድኩት። ከነና ፍሬውን ውጭ ያለው አዎ ይዤ ሄድኩት።
ጡትሽ ውስጥ ከተሽ?
ልጣጩ ይዤ ሄድኩት። ፍሬውም ውጭ ያለው ወደ ራሴ ሆዴ ውስጥ። ከዛ ይዤ በቃ ይሄ ልጄ ነው ብዬ ሄድኩ። እኔ ቶቶርና ይሄ ታይፎይድና ታይፈስ ብዬ ነው እንጂ እኔ ልጅ ይኖራል ብዬም አልገመትኩም።
ታይፎይድና ታይፈስ መከረኛው ይሆናል ብለሽ እንዴት ነገሩሽ?
ብዬ ነው የሄድኩት። አመት ሙሉ እሱ ነበረው። ከዛም በቃ ሽንቴ መረመሩ። ነገ ሬፈራል ሄደሽ ክትትል አድርጊ ስሉ አይ እኔ እዚህ ነው ከዚህ የተጸነሰ ስለሆነ እዚህ መስክሬ መሄድ ያለብኝ ብዬ ነው እዚህ የመጣሁት።
ይሄ የስንት ሳምንት እርግዝና ነው?
15 ቀን።
እሺ የ15 ቀን በሉ እስኪ። ታምናላችሁ? ለሁለት ሰው ተነሱ፣ ቦታ ቀይራችሁ በ15 ቀን የሚሆንልህ ነገር አለ በሉልኝ። በ15 ቀን የሆነ ነገር ይሆንልሻል። እርግዝና ክትትል ትጀምሪያለሽ። እርግዝና ክትትል ትጀምሪያለሽ። ታካ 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 ባሺ ባባ ወጆጆ ጎቦ ሼፔፔፔ ጄኒቫ ሼላ ካሙራ ያሴማያ። አቤት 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 አቤት! ተፈጸመ ተፈጸመ ተፈጸመ። እግዚአብሔር ለእስራኤል ቤት የተናገረው አንድም ነገር ሳይቀር ሁሉም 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 ምን አለ? ተፈጸመ ተፈጸመ። ሶስት ጊዜ ተፈጸመ ብላችሁ ምቱበት። አንድ ተፈጸመ፣ ሁለት በያት በያት ብጅ ብጅ ብጅ።
ውሰድ አትዞ ተፈጸመ። ራማሻካፓሪያ ኦቼኔ ቬኪ ሰማያ ይኸው ነቢይ ነኝ ትቀበላላችሁ። ሲሰራ እግዚአብሔር አይታችኋል። ያንተ ያንቺ እርግዝና በዚህ 3 ሳምንት ውስጥ ከኔ ጋር ከኔ ጋር ከኔ ጋር ገብቻለሁ። ዝለልና ገብቻለሁ። ግባ ግባ ግባ። የእርግዝና ክትትል ውስጥ፣ calendar ውስጥ የመጨረሻ አሁን እርጉዝ ነሽ። እዚህ ሪፈራል ተከታታይ ያሉሽ።
ተከታታይ አሉኝ። አሁን ለህዝቡ ለዚህ እምነት ይሁን ብዬ ነው። እኔ ነገ ነው የሚጀምረው።
ምን ትያቸዋለሽ? እስኪ አንቺ ባለፈው ነበር።
እመኑ፣ ጌታ እዚህ ቤት አለ፣ ውጭም አለ፣ ውስጥም አለ። እዚህ ከገባችሁ አፈርም ቢሆን ይሄን አሸዋ ነበር እኔ ውሃ ላይ ወስጄ እየጠጣው የነበረው።
እዚህ ቤት አለው?
አዎ፣ አሸዋ አለ ቤቴ ወስጄ በውሃ ላይ አድርጌ እየጠጣው ነው ያለው። ልጅ ይሆንልኛል ብዬ እመኑ፣ ይሆንልኛል ይላል። እኔ አማርኛም ይጠፋብኛል፣ ህዝቡ ፊት መቆምም በጣም ፈራለሁ ብያለሁ።
ቃል አውጪልኝ።
ጌታ ግን አሳፈረኝም። የማሳፍር አምላክ ይዛችኋል። እናንተ ባዶ አትወጡም። ፍሬያማ ሆናችሁ ነው የምትወጡት። እምነት ነው የሚያስፈልገው። እመኑ። ወንድሜ ስምንት ሴት ልጅ አላት። እናቴ እኔ አሁን በቃ ተስፋ ቆርጫለሁ፣ ካሁን ወዲያ አልወልድም፣ ለእኔ አንድ ልጅ ስጭን ስለ አይ ለአንቺ አልሰጥም የራስሽን ውለጅ አለች። እኔ ምስጢሬን አልነገርም።
ከእናቴም ከአባት የሚበልጥ የሚጠጋጋ ዘመድ የለኝ፣ መከታዬ አፍቃሪ አፍቃሪ የልብ ወዳጄ ፍቅር ነው የማረከኝ። Come on worship, come on worship. ፍቅር ነው የማረከኝ፣ ምህረቱ ሰው አደረገኝ። ይኸው ዛሬ እግዚአብሔር ይሄ ማደጎ ልጅ ምናምኔ ምናምን የሚባለውን ትዘልሽና ታጠፊና መንታ መንታ ስድስት ይሰጥሻል። ሁለት መንታ፣ ሁለት መንታ አራት፣ ሁለት መንታ በሉት ስድስት ይሰጥሃል በሉት። የቱ ጋር ነው ያለው? ውሰጂው። ተከፋፈሉ፣ ተከፋፈሉ፣ ይሁንላችሁ። መንታ መንታ ስምንት ውስጥ አንድ ልጅ እንኳን አልሰጥህም አለችሽ።
አንዷን ሴቷን ስጪ እኔ ላሳድ። ከአሁን ወዲያ በቃ ተስፋ ቆርጫለሁ። ሁሉ ነገሩ በአበሻ መድኃኒትም በሐኪምም ሞክሬያለሁ፣ አቅቶኛል። እሱ ነገሩ ለእሱ አልነገርኩም። ለእኔ አንድ ልጅ ስጭን ስል አልሰጥም፣ ወልደሽ የራስሽን አሳድግ አለች። ከዛን ጌታ ሆይ አንተ ትችላለህ፣ ይሄ ሁሉ ለእሷ ሰጥተህ ለእኔ አንድ ሴት እንኳን ትሰጠኛለህ ብዬ ጌታን ጠየቅኩ። ጌታ ሰጥቶኛል።
እጃችሁ ዘርጉስ። አባ ከ9 ወር በኋላ ሴት ልጅ ዲቦራን ወልዳ ትምጣ። በዚህ ቤት መጥቶ የሰማት ሁሉ አንተን አይቶ ያድንቅ። ምስጋና ለአንተ ይሁን። ከጭንገፋ ትሸፈን፣ ትጠበቅ። በሰላም ወደዚህ ምድር እቺ ሴት ትምጣ በኢየሱስ ስም።